ሬቲዮ ሚዲያ በጥር 23 2011 ዓ.ም በዕለተ ሐሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺወንዙ መላኩ ነኝ። በህገወጥ መንገድ ሲጓጓዝ የነበረ 11,000 ሊትር ነዳጅ ተያዘ። ከአዲስ አበባ ወደ ነቀምት በህገወጥ መንገድ ሲጓጓዝ የነበረ 11,000 ሊትር ነዳጅ መያዙን የኢሉ ገላን ወረዳ ፖሊስ አስታውቋል። ነዳጁ የተያዘው በኤፍኤስአር የጭነት ተሽከርካሪ ሲጓጓዝ መሆኑን የወረዳው ፖሊስ መምሪያ ፖሊስ አዛዥ ምክትል ኢንስፔክተር ዱጋሳ አሰፋ ገልጸዋል። ነዳጁ የተያዘው አሽከርካሪው ነዳጁን ለመሸጥ ከገዢዎች ጋር ሲስማማ በነበረበት ወቅት ለፖሊስ በደረሰው ጥቆማ መሰረት ነው ተብሏል። አሽከርካሪው በወቅቱ ለመሰወር ቢሞክርም በህብረተሰቡ ትብብርና በፖሊስ ክትትል በቁጥጥር ስር ውሏል። ምክትል ኢንስፔክተሩ ህብረተሰቡ ህገወጥነትንና ወንጀልን ለመከላከል እያደረገ ያለው ጥረት የሚበረታታ መሆኑን ጠቅሰው ወደፊትም ድጋፉን አጠናክሮ እንዲቀጥል አሳስበዋል ሲል የዘገበው ኢዜአ ነው።